የሃናንን እናት በተመለከተ እየወጡ ያሉ አዳዲስ መረጃዎች አሉ። እንደሚታወቀው የሃናን እናት የጅማ ከተማ ነዋሪ ናቸው። ሃናንም እዛው ጅማ ተወልዳ ያደገች፣ ስራ የራሷንም ስራ ይዛ ህይወቷን በጅማ ከተማ የምትመራ ወጣት ናት። እስከ መጨረሻው ድረስ እዛ ነው የነበረችው። አሁን እሷ ካረፈች በኋላ በተለይ ደግሞ እናትየው የየኔታ ቲዩብ ላይ ቀርበው ቃለመጠይቅ ካደረጉ በኋላ በሃናን ባለቤት ላይ የነበራቸውን ጥርጣሬ በሙሉ በግልጽ አሳይተዋል። በግልጽ የነበረውን ነገር፣ ሲያደርግ የነበረውን ነገር፣ ከቤተሰቡ ጋር ለመገናኘት እንዴት ሲሸፋፈን እንደነበረ፣ ቤተሰቦችን ላለማወቅ እንዴት ጥረት ሲያደርግ እንደነበረ፣ even የሃናንንም እናት ጨምሮ ፊት ለፊት ላለማግኘት ከባድ ጥረት ሲያደርግ እንደነበረ ቃለ መጠይቅ የሰጡበት ሁኔታ አለ። ከዛም ባሻገር ደግሞ ፍርድ ቤትም ቀርበው ብዙ ያሳዩት ነገር አለ። ከዚህ በኋላ የሃናን እናት ላይ የተለያዩ ማስፈራሪያዎች፣ የተለያዩ ዛቻዎች፣ ከዚህ በፊት ይቀርቧቸው የነበሩ ሰዎች እሳቸው ላይ ፊታቸውን የማዞር አይነት ነገር በሙሉ እየመጣ ነው ያለው የሚባሉ መረጃዎች እየወጡ ነው። እዚህ ላይ ምን ትላለህ?
አዎ፣ ያው እንግዲህ ሰውየው እንደሚታወቀው በጅማ ከተማ ባለስልጣን ነው። እሱ ብቻ ሳይሆን እንግዲህ ቤተሰቦቹም በጣም ብዙ ባለስልጣን ዘመድ እንዳለው እየሰማን ነው። እንግዲህ በአጋሮ ከተማ ሃናን ከሞተች በኋላ ሰላማዊ ሰልፍ መካሄዱ የሚታወስ ነው። በጅማ ግን
ሰላማዊ ሰልፉ የሰውየውን በመቃወም ማለት ነው።
አዎ፣ ሰውየውን በመቃወም ማለት ነው። የሃናንን አሟሟት፣ ምክንያቱም አሟሟቷ ትክክል ስላልሆነና እውነት ስለማይመስል፣ ሞተች የተባለችውም ደግሞ ከስምንተኛ ፎቅ ወደ ሶስተኛ ፎቅ ነው ስለተባለ፣ fake ስለበዛበት እና የሃናን እናትም በመጀመሪያው ቀን interview ዋ የሰጠችው ቃል ላይ ልጄ በጥይት ነው የሞተችው ብላ በማለቷ፣ እንግዲህ ለጋ ወጣት ልጅ ነች። በጣም ብዙ ሰዎች ሃናንን በመደገፍ እውነታው ይውጣ በማለት ሰላማዊ ሰልፍ መውጣታቸው የሚታወስ ነው። እና ይህንን ተከትሎ ወደ አጋሮ እንደዚሁም ደግሞ ሌላ ቦታዎች ላይ ሰላማዊ ሰልፍ ሲካሄዱ በጅማ ከተማ ላይ አይደለም ሰላማዊ ሰልፍ መካሄድ፣ የሃናንን ቀብር እንኳን የሃናን ጓደኞች መሄድ አልቻሉም። ወደ ሃናን ቀብር መሄድ አልቻሉም። የሃናንን እናት የሃናንን ቤተሰቦች ሄደው ማስተዛዘን አልቻሉም። የሃናን ጓደኞች ማለት ነው። ያ ደግሞ ከየት የመጣ ነው? ሰውየው በጣም ተሰሚና ስልጣኑ ከፍ ያለ ነው። ጅማ ከተማ ላይ የማዘጋጃ ቤት ከንቲባ ወይ ደግሞ የማዘጋጃ ቤት ኃላፊ ነው ይባል እንጂ ከዛ በላይ ነው ሰውየው። ከስልጣንም በላይ ስልጣን ያላቸው ዘመዶች አሉት እና በጂማ ከተማ ላይ በጣም የሚፈራ ልክ እንደ ንጉሳዊ አይነት አገዛዝ አይነት እንደዛ አይነት ባህሪ ያለው ሰው ነውና ለቅሶውን እንኳን መሄድ አልቻሉም በሰውየው ምክንያት ማለት ነው። አሁን ደግሞ በሃናን እናት ላይ ከፍተኛ የሆነ ጫና እየተፈጠረባት ይገኛል። ያም ምንድነው? አቁሚ፣ በቃ ሰውየውን መክሰሱን የፍርድ ቤቱን ጉዳይ አቁሚና አርፈሽ ቁጭ በይ ካልሆነ የሚል ዛቻ በሴትዮዋ ላይ እየተፈጸመባት ነው የሚገኘው። እና የኔታ ቲዩብ ላይም ወጥታ ሴትዮዋ ያለችው እባካችሁ የኢትዮጵያ ሕዝብ በሙሉ ከጎኔ ይሁን፣ እውነት ይውጣ፣ ሰውየው እያላገጠብኝ ነው። አንድ ሰው ገና ለገና ባለስልጣን ስለሆነ ማንንም ሰው ገሎ ማምለጥ ወይ ደግሞ አለመጠየቅ ይችላል ወይ? ይሄ ሰውዬ ሃናንን ብቻ ሳይሆን የገደለው የለመደ ሰው ነው። ሌላንም ሰው የገደለ ነው። እንደው ባይገል እንኳን treatment ኡ ራሱ ማለት ነው ለእናትየው ያለው በጣም የሚያሳዝን በቃ የንቀት ንቀት ነው ለእናትየው ያሳየው። እና ከዚህም የተነሳ ሴትዮዋ ላይ በጣም ከፍተኛ የሆነ ጫና ጂማ ከተማ ውስጥ እየተፈጸመባት እንደሆነ ከሴትዮዋ አንደበት መስማት ችለናል ማለት
እዚህ ላይ በእርግጥ ቅድም አንተ እንዳነሳኸው ሰውየው የጅማ ከተማ መዘጋጃ ቤት አስተዳዳሪ ወይም ኃላፊ ወይም ስራ አስኪያጅ ብቻ ሳይሆን በፖለቲካ ውስጥም ትልቅ position ያለው ሰው ነው። ውሳኔ ከሚሰጡ ጥቂት ሰዎች ውስጥ አንዱ ነው። ለዛም ነው የጅማ በጣም የሚያሳዝነው እኮ አጋሮ አይደለም እኮ ሀናን የተወለደችው። የሀናን ጓደኞች፣ የትምህርት ቤት ጓደኞቿ፣ የስራ ባልደረቦቿ፣ ነጋዴዎች፣ ይሄ ሁሉ ሰው ያለው ከሀናን ጋር አብሮ የነበሩ ሰዎች በሙሉ ያሉት ጅማ ከተማ ላይ ነው። ግን አንድም ሰው ጅማ ከተማ ላይ ሀናንን በተመለከተ ወጥቶ ሰውየውን ያወገዘ ወይ ገዳዩ ይታወቅልን፣ ገዳዩን ለፍርድ ይቅረብልን ብሎ የጠየቀ ሰው የለም።
አዎ፣ ምክንያቱም ደግሞ ስጋት አለ። ፈርተውታል ሰውየውን። ሰውየው ከመግደል ወደ ኋላ ማይል ነው። እንግዲህ እችን የመሰለች ወጣት ልጅ ከገደለ በኋላ ያለመጠየቅ ያለመከሰስ መብቴ ይጠበቅልኝ፣ ስራ አለብኝ፣ እንግዲህ ወደ ስራዬ ሄጄ ስራዬን ልስራ፣ የመንግስት ስራ አለብኝ፣ ልቀቁኝ ብሎ እየጠየቀ ነውና ይሄ በሚያሳፍር መልኩ እንግዲህ የሃናን እናት ላይ እንግዲህ በጣም ከፍተኛ ጫና፣ ከፍተኛ በደል እየተፈጸመባት እንደሆነ የሚያሳይ ነው። በጣም ብዙ ድጋፍ ያስፈልጋታል። አንድ ሰው ስልጣን ስላለው እንግዲህ ጠቅላይ ሚኒስትር አብይ አህመድ እዚህ ጉዳይ ላይ ስለገቡ ይመስለኛል አሁንም ይሄ የፍርድ ቤት ነገር እንደዚህ ሰውየው እንደዚህ አሁን ተጨንቆም ያለው በጠቅላይ ሚኒስትር አብይ አማካኝነት ነው እንጂ ባይሆን ይሄ ሰውዬ ቆይቷል ከእስር ቤት ከወጣ፣ እንደውም እስካሁን አይታሰርም፣ ላይጠየቅ ሁሉ ይችላል። እውነታው ይሄን ይመስላል።
ይሄ እያለ እኮ ነው አሁን በሚገርመው ነገር የዶክተር አብይ እጅም እያለ ጭምር አሁን ጅማ ከተማ ላይ በሃናን እናት ላይ እያደረሰ ያለው ተጽዕኖ ከባድ ነው። ዶክተር አብይም እያለ እሱ ባይኖርስ እንደውም ጭራሽ መዝገብ ላይከፈትበት ነው ማለት ነው። ዶክተር አብይ እዚህ ውስጥ interfere ባያደርግ ኖሮ መዝገብም ላይከፈትበት ነበር ማለት ነው። ግን የዶክተር አብይ እጅም እያለ ጭምር ጅማን ህዝብ አፍኖ ያንን እንግዲህ ጅማን በደንብ የምናውቀው ከተማ ነው። በጣም ትልቅ ከተማ ነው። የጥንት ከተማ ነው። ብዙ ህዝብ የሚኖርበት፣ ህዝብ በፍቅር የሚኖርበት ከተማ ነው።
እንኳን እቺን የመሰለች ያ ሁሉ ሰው ፈርቶ ዝም ካለ ምን ታስባለህ?
እሱን ነው። ስለዚህ እየተካሄደ አሁን መፍትሄው ምንድን ነው? የሃናን እናት ምንድን ነው ማድረግ ያለባት? ራሷን እንዴት ነው መጠበቅ ያለባት? በማንኛውም ጊዜ አደጋ ሊደርስባት ይችል ይሆናል፣ አናቅም።
ትክክል ነው። አሁን የሃናን እናት ከፖሊስም ከህግም ከፍተኛ የሆነ ከለላ ያስፈልጋታል። መጠበቅ አለባት ሴትዮዋ ፍርድ እስከምታገኝ። ይሄ ሰውዬ ይሄ የተያዘው የሃናን ገዳይ ደግሞ የሃናን ገዳይ ይሆናል ተብሎ የተጠረጠረው ይሄ ከድር የተባለው ሰውዬ ፍርድ እስከሚያገኝ፣ እልባት እስከሚያገኝ ሴትዮዋም ራሷን የሃናን እናትም ራሷን በቻለችው መጠን ራሷን መጠበቅ take care ማድረግ አለባት። እንደዚሁም ደግሞ የህግ ከለላ ሊሰጣት ይገባል። ካልሆነ እችንም ሴትዮ ይገላል። ጉዳዩ እንደዚሁ ተድበስብሶ ይቀራል ማለት ነው። በሌላ በኩል ደግሞ ምንድን ነው የተመለከትኩት፣ ሃናን ልጄ በጥይት ተመታ ነው የሞተችው ብላ የሃናን እናት በምትጮህ ሰዓት የሃናን አባት የተናገሩት አንድ ንግግር አለ። ያም ደግሞ ምንድን ነው? ዝም በይ፣ ጉዳዩ በፖሊስም በፌዴራልም ተይዟል። ስለዚህ ዝም በይ ብሎ የሃናንን እናት ዝም ለማሰኘት የሄደበት መንገድ አለ። የሃናን እናትም ሰውየውን በደንብ እንደማታውቀው፣ ይሄ ባል የተባለውን ሰውዬ በአካል ሁሉ እንደማታውቀው የሰማንበት አይነት መንገድ ነው ያለው። እንግዲህ የሃናን አባት ነው ሰውየውን ጠልቆ የሚያውቀው ማለት ነው። እና የሃናን አባት ነው አሳልፎ የሰጠው። የሃናን አባትም ይመስለኛል የሆነ position ላይ ያለ ከዚሁ ባለስልጣን ከተባለው ሰውዬ ጋር በሆነ ነገር የተነካካና ወይ በውለታ በምናምን ተተብትቦ ወደኋላ እያለና በቃ ተይ ብሎ በሆነ በፍራቻ ሚስቱንም ወደኋላ እየጎተተ ያለበት አይነት መንገድ ነው እኔ የሚታየኝ።
ጥሩ ነው። እንግዲህ የኛ ተግባር የሚሆነው አሁን እንዳልከው ሰውየው አባቷ ማን ነው? ለምንድን ነው ወንጀሉ እንዳይወጣ ገዳዩ እንዳይታወቅ ነገሮችን ማድበስበስ የፈለገው የሚለውንና በአጠቃላይ የሃናን እናትስ ምን ሁኔታ ላይ ነው ያለችው የሚለውን እየተከታተልን ለአድማጮቻችን የምናቀርብ ይሆናል። አመሰግናለሁ።
እሺ፣ እኔም አመሰግናለሁ።